ባቦ ቲኬ ሰፐቲክ ቲኬ ዴዶ። እግዚአብሔር ይመስገን ውትድርና ህይወቴ ጠቅሞኛል። ኔሄቺቤ ኔቁያ ቤታቶ ኔ ሹኖዬ ሂቤ ኔ ማሞቼ። በተጣመሙ ሰዎችም አገር ማፍረስ ይቻላል። ውቢቱ ጎጃሜ ነይ፣ ውቢቱ ጎጃሜ ነይ ትመጫለሽ በልሜ ነናናንዬ ናናን ነናናንዬ። ስዘፍን ነው እየፎገረን ነው፣ ቴፕ ተከፍቶ ነው ወይስ እየፎገረን ነው? ወይ ተፔንቶን ደንኮን ወይ ተፔንቶን። ድምፃዊ ምትኩ በቀለ ቸውሲ ይባላለው። እንግዲህ በአብዛኛው የከፋን ብሔረሰብ ዘፈን ነው የምዘፍነው። አሁን ደግሞ ያው ትንሽ ነፍስ እየዘራው ሲሄድ የብሔር ብሔረሰቦችን አጠቃላይ ስራ በመስራት ላይ ይገኛለሁ። እግዚአብሔር ይመስገን። ውቢቱ ጎጃሜ ነይ፣ ውቢቱ ጎጃሜ ነይ ትመጫለሽ በልሜ ነናናንዬ ናናን ነናናንዬ ናናንዬ ናናኔዋ ምናምን። የሁርሶ አንበሳ የጫካው ነብር፣ አዎ ይሞታታል እንጂ አይሰጥም ድንበር ያዘው ምናምን አይነት ነገሮችን ነው። የይሁኔን የይሁኔን ይላሉ። ከዛ እዘፍናለሁ። ስዘፍን ነው እየፎገረን ነው፣ ቴፕ ተከፍቶ ነው ወይስ እየፎገረን ነው ይሉ። እንዴ በቃ አፍ የፈታሁበት ይሁኔ ነው ማለት ነው። የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት ላስትሪዮ ማርያም ላስትሪዮ ማርያም እመጣለሁ እኔም ባልነው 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 ብንገናኝ ምነው ባለም ባልነው። ኧረ ተውኝ ኧረ ተውኝ ተውኝ ኧረ ተውኝ አደራ አትዩብኝ እያልኩ እንደዚህ በህይወቴ ሰው እንደምፈራ አላስብም ነበረና በቃ እንዴት አድርጌ ልሳመው? ይሁኔ በጣም ነው የምወደው። የኔም ታናሽ ዘፋኝ ነው፣ ዮሐንስ ለገሰ ይባላል። እናታችን መጀንግር ነች ብያሻለሁ። አባታችን ከፋ ነው። ይሄኛው መጀንግር ሆነን ነው እንግዲህ ጎጃምኛ። ከኔ በላይ ደግሞ ይሁኔ አንድ ዘፈን ከለቀቀ ይደውልና አባታችን ዘፈን ለቀቀልን የሚለው ታናሽ ወንድሜ ነው ከሀገር ቤት። እና እኔ ይሁኔ፣ ኤፍሬም፣ በተለይ ነዋይን ከክብርም ጭምር በቃ በእነዚህ ነው አፌን እነ ከኔዲ ምናምን በእንደዚህ በእንደዚህ አይነት ነገሮች ነው ዘፈን የጀመርኩት። እና ከምከሟን ሳዱላ የአባይ ማዶ ልጅ አያሳዩም ለሰው ድብቅ ነው አሆዬ ጉብልዬ ምናምን ስል እሱ ነው እሱ አይደለም። ኧረ ተው ቆዳ ይዘፍነው። ወይ ተፔንቶን ደንኮ ወይ ተፔንቶን ደንኮ ወይ ተፔንቶን ደንኮ ወይ ተፔንቶን ሶኒ ላንኪ ደማ ጃንግ ሜቲሴ ደንኮ ወይ ተፔንቶን ደንኮ ወይ ተፔንቶን ሶኒ ላንኪ ደማ ጃንግ ሜቲሴ ደንኮ ወይ ተፔንቶን ደንኮ ወይ ተፔንቶን ደንኮ። Eten komaya dokun koiro nyari ranga agutu yakaye koiro nyari ranga. Eten komaya dokun koiro nyari ranga nyari ijakaye koiro nyari ranga majange majange koiro nyari ranga kide ancho nyawen koiro nyari ranga majange majange koiro nyari ranga belero seng ayaya koiro nyari ranga koi ara koi ara koi ara koi ara rakkatatiko wose porunyununke sede sekiki jakaye sede sekiki memeye sede sekiki jakaye koi ara rakkatatiko.
Tike babo, tike indo, tike indio, tike dedo.
Babo, tike babo, tike indo, tike indio, tike dedo, tike dedo, tike manya, sepetiki tike dedo.
Babo, tike babo, tike indo, tike indio, tike dedo.
ወይ ተጴንቶን ደንኮ ወይ ተጴንቶን ደንኮ። የቴፒ ልጆች በርቱ፣ ለፍቅር ለአንድነት ተነሱ፣ ሰላምና እርጋታ ሀገራችንን። ባቦ አባቴ፣ ኢንዶ እናቴ፣ ዴዶ ወንድሜ፣ ማኛ ሰፐቲክቲኬ ዴዶ። በመጀንግረኛ እህት የሚል ቃል፣ ትክክለኛ እህት የሚል ቃል የለም እንደነገሩኝ ማለት። ሰፐቲክቲኬ ዴዶ፣ ሰፐቲክ ነው የምትባለው እህት ማለት ነው።
Tike babo, tike indo, tike indio, tike dedo.
ሰፔቲክ ስቲ እህቴ እንደማለት ይቆጠራል ማለት ነው። እና በአጠቃላይ ስለ አሁን በተለይ ቴፒ ላይ አይተሽ ከሆነ በጣም ለብዙ ጊዜያት በውጊያ አንዱ አንዱን በማጥፋት ወይም የተለያየ ነገር ነው የከረመችው። እና ያንን ነገር እንዳይደገም ወይም ህዝቡም እየገባው እንዲሄድ ትኩረቴም እንደዚህ እንደዚህ አይነት ነገሮች ስለሆነ ነው። ቴፒ ነው ተወልጄ ያደግኩት። Father የከፋ ብሔረሰብ ተወላጅ ነው። እናቴ የመዠንገር ብሔረሰብ ተወላጅ ነች። ቴፒ ላይ ትንሿ አዲስ አበባ ፊልምም ሰርቻለሁ። የ1 ሰዓት ዶኩመንተሪ አለኝ። በዚህ አጋጣሚ ምትኩ በቀለ ቻናል ላይ ገብቶ ስራዎቼን ማየት ይችላሉ። ሰላም ለቴፒ የሚል አንድ ዘፈን አለ። የ1 ሰዓት ዶኩመንተሪ የድሮ መምህሮቼ አግዘውኝ፣ የድሮ ጓደኞቼ እነ ናትናኤል፣ እነ መምህር ዮሴፍ፣ አዘኖቤ አካዳሚ፣ ብዙ ሼካ ዞን ራሱ አብሮኝ ተባብሮ ይሄን ስራ ሰርተን ለውጤት አብቅተነዋልና እግዚአብሔር የተመሰገነ ይሁን። እንደ እድል ሆኖ ከዛም በኋላም ሰላሙ አለ። Eke beeta, ay ho, ho beeta, beeta, hene ke beeta, yero unenomo beeta, bodoni wodditi bakko, gure mishiko kichiye, gondona yechati qello, hajje menona shitihe, beeta shinoke, ntakafine shichi balla, aheni kottabe, gubbechaye kuppa balla, tiite tamullo, Kafi waana, tiite tamullo, ye Shekki waana, tiite tamullo, Bongi waana, yero doe kakami bare waana.
Chinchombena woboteyo.
ቋንቋው ከፊ noono ነው፣ ከፊኛ ነው። ከፊኛ ነው። Eke beeta አለ ወይ? እንደ እግዚአብሔር አለ ወይ? በአጠቃላይ ይሄ ማህበራዊ ኑሮን ነው የሚመለከተው። አጠቃላይ የሰው ልጅ ከምታማው ጠርተህ ምከረው፣ መልካም ነገር ለሰው ብታስብ ምን ችግር አለ? ቅጣው እጅጉ ተወልዶ ያደገበት ሀገር ነው ቦንጋ፣ ታውቂያለሽ። የእሱ አሟሟት ደግሞ አብዛኛውን ሰው ግራ ያጋባል እና የከፋን አምላክ ሆይ ለቅጣው ነፍስም እግዚአብሔርን ለምንለት አይነት የተካተተበት ስራ ነው የሰራው። በእርግጥ ሙዚቃ እንግዲህ ፈልገሽ የምታገኘው ነገር አይደለም። በትምህርት ቢሆን ኖሮ ፕሮፌሰሮች ያዘፍኑኛል የሚል እምነት የለኝም እና ደስ ስለሚል ማለት ነው። Art ኡ በጣም ቦታው ደስ ይላል። ምን ልልሽ ፈልጌ ነው፣ ይሄ የተሰጥኦ ጉዳይ ነው ብዬ ነው የማምነው። ይህንንም ነገር ለማግኘት ብዙም ዋጋ ከፍያለሁ። በልጅነቴም ቴፒ ተወልጄ ዛሬ አዲስ አበባ እንደዚህ መኖር ሳልችል አዲስ አበባ መግባት ራሱ እንደ ዛሬ መንግስተ ሰማያት እንደ መግባት ነው የሚናፍቀኝና የግድ ወታደር ቤት መግባት ነበረብኝ። ወታደር ቤት ገባው። ወታደር ቤት ወደ 10 ዓመት አገለገልኩኝ። እዛም ጋር እንደገና ያለኝን ነገር ማሻሻል ቻልኩኝ። ሁለት ለሀገሬም የምከፍለው ዋጋም ደስ እያለኝ ልጅነቱም ስላለ በእርግጥ በስተጀርባው የሚደረግ ነገሮች የሚያስጠሉሽ ቢሆኑም ብዙ ነገሮችን አሳለፍኩኝ። ሰላም አስከባሪ እስከ ውጭ ድረስ እስከመሄድ፣ ከዛም ጋር የማዝናናቱም ተግባር በጣም ብዙ ልምዶችን ከማካበት የተነሳ ከውጭ መጣው። እንደመጣው ሰለሞን ኃይለማርያም እና ኤርሚያስ ዳኜ በዛን ሰዓት ገና አብረን የጀመርነው ማለት እንችላለን። ሰለሞን ኃይለማርያም ደግሞ ሚክስ አሁን ላይ በጣም ትላልቅ step ላይ ያሉ ሰዎች ናቸው። እነሱ ጋር ነው ቀጥታ የተገናኘነው። ከነሱ ጋር ጆን አርት ፕሮሞሽን የሚባል አለ ከግሎባል ሆቴል በስተጀርባ፣ ከነሱ ጋር እያልኩኝ እግዚአብሔር ይመስገን የእንጀራዬ መጀመሪያ ናቸው ብዬ አስባለሁ። በዚህ አጋጣሚም ያው ሳላመሰግናቸው አላልፍም። ይሄው አሁን ላለሁበት step ደርሻለሁ። አልበሜ እኔ መጀመሪያ ሙዚቃ ለመስራት ስነሳ አማርኛ ነው። አሁን እንደምታየኝ እንደ መልኬ አይደለም። እኔ አማርኛ በጣም አሪፍ አድርጌ ነው። ያው አንዳንዴ ቆዳ እንደማይዘፍንም እያስመሰከርኩ ነው የሚሄደው እና ይሄ ያንተ ዘፈን ነው ይሉኛል አንዳንዴ ሰዎች ማለት ነው። ደስ ብሎኛል ያየሁሽ ለት ያለት ማታ ዴቺ ደንባሌ ካዮኔ ቢቤ ዎ ኢላ አሬ ሙጫ ቄሞጋታ ቂቶኔ ዬ አሌ አኮቲካ ቄሞጋታ መጎኔ ወቡ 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 ወቡዬ ባቴ አሬኔ ወቡ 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 ወቡዬ የሚለውን featuring ገባው ማለት ነው። ስገባ እዛኔ አራት ሚዲያ ነው ምናምን ያሉትና ተወደደ ዘፈኑ። ሲወደድ አሀ አንተ በርታ በቃ ይሄ ነገር አሪፍ ነው፣ እንጀራህም ሊሆን ይችላል የሚል ምክሮችን መጡ። እችላለሁ እንደ የሚል ነገር እኔም ገባሁበት። ሰርቼም ስለማላቅ በቃ እስቲ ልበል እያልኩኝ ወደ ከፍኛ ገባሁ። እዛኔ ከፍኛ ሲጀምር በሚዲያ ደረጃ በቴሌቪዥን ደረጃ የለም፣ የመጀመሪያ ነው ማለት ይቻላል። ከፍኛ ላይ አንድ በቪዲዮ ደረጃ የሚታይ ሰው የለም። ይህን ባዶ ቦታ ለምንድን ነው ዝም ብዬ የማልሰራው? አሁን ሌሎችን ብትይ አማርኛ ብዘፍን አይገርምም። አማርኛ አሁን ምንም ከነ ይሁኔ በላይ፣ ከነ ኤፍሬም፣ ከነ እዛ ካሉት ከተወላጁ በላይ መዝፈን ላሳር ነው የሚሆነው። የግድ ይሄኛው ቦታ ነው ያልተዋወቀው እና ይሄኛውን ቦታስ የኢትዮጵያ አንድ አካል አይደለም ወይ? ይሄን ባስተዋውቅ ትክክለኛ ነገር ሰራው ማለት ነው። እንደውም ለሀገር አስተዋጽኦ ማድረግ ካለብኝ ይሄን ያልታየ ቦታ ማስተዋወቅ አለብኝ ከሚል ነው። አይተሽ ከሆነ ደቡብ ምዕራብ ኢትዮጵያ የሚል ነገር የመጣው አሁን ነው። በፊት እንደውም እንደዚህ አይነት ነገሮች የሉም። ከፋ፣ ሸካ፣ ቤንች ምናምን ነው የሚባለው እና ያንን ለማስተዋወቅ ካለኝ ጉጉት፣ ያን ደግሞ ለምንድን ነው በአጠቃላይ ያ አካባቢ እግዚአብሔር ለራሱ መኖሪያ የፈጠረው አካባቢ ነው የሚመስለው። ምንም አንድ የደረቀ ቦታ አታገኝም። ልኑር ካልሽ ከጨው በስተቀር የምትገዢው ነገር የለም። ሁሉም ነገር ጓሮ ላይ ሁሉም ነገር የሚደርስ ነገር ስለሆነ እያጋነንኩ አይደለም፣ የእውነቴን ነው።
Sha'a shaggimmi ibon kappi manji guchiki kenoche kindi kejimo nechaga tanocho shami kafacho.
ይሄን ማስተዋወቁ ለእኔ አንድ ትልቅ ነገር እያደረግኩ እንደሆነ ስለገባኝ ነው ሙጥኝ ያልኩበት። አሁንም ሌላ እርምጃ መራመድም ያልቻልኩ ተብትቦ ያዘኝ ብዬ የማስበው ያ የዛ አካባቢ በቃ ጥሬ መሆን፣ የዛ አካባቢ ለኢትዮጵያ አስፈላጊ መሆኑን ሳስብ የግድ አልበም አይደለም ሌላ ነገርም ባደርግ ደስ ይለኛል እና አሁንም እያደረግኩ ነው። አቅሜ የቻለውን እያስተዋወቅኩ ነው ብዬ አስባለሁ። Shimbi bekkiyo ማለት ከፍ አድርጎ ማሳየት ማለት ነው። አሁን እንደነገርኩሽ ይሄን አካባቢ ከፍ አድርጎ ማሳየት ማለት ነው። እና ከፍ አድርገሽ ስታሳይ አሁን ሌላው የታየ ነገር ምንም አዲስ ነገር ልታመጪ አትችይም። ይሄኛው ደግሞ ያልታየ ስለሆነ ይሄን አካባቢ ለማሳየት shimbi bekkiyo ከፍ አድርጎ ማሳየት፣ qaabbi bekkiyo ታላቅ አድርጎ ማሳየት። Art የራሱ የሆነ value አለው ብለን ካሰብን አንድ የሆነ የመንግስት ባለስልጣን ቁጭ ብሎ እየለፈለፈ ከሚውል፣ ስብሰባ በሀገራችን ላይ ስለሚበዛ በዚሁ አጋጣሚ ልንገራቸው ብዬ ነው። ይቅርታ። በ art በ5 ደቂቃ ብዙ ነገሮችን ማስተላለፍ ይቻላል ከሚል ለዚህ ነው shimbi bekkiyo ርዕስ ያወጣሁለት። እግዚአብሔር ይመስገን ውትድርና ህይወቴ ጠቅሞኛል። እንደኔ እንደኔ እንደውም አብዛኛው ኢትዮጵያዊ ሁሉም ወታደር ሆኖ ቢወጣ ደስ ይለኛል። ይሄ የሆነ ስራ ከመጀመሩ በፊት በቃ ይሄ ተምሮ ሲጨርስ ልክ እንደ እስራኤሎች እንደሚያደርጉት፣ እነዚህ ታላላቅ ሰው ሀገሮች እንደሚያደርጉት ወታደር ሆኖ ወጥቶ ወደ ስራ ቢሰማራ ደስ ይለኛል። ወታደር ባልሆን ኖሮ እኔ አልደብቅሽም፣ በጣም የድሃ ልጅ ነኝ። እዚህ step ላይ ደርሳለሁ የሚል እምነት የለኝም። ከቤተሰብ የምጠብቀው አንድ ነገር የለም። ከዘመድ የምጠብቀው አንድ ነገር የለም። ምንም ነገር የለኝም። ግን ራሴን አሳልፌ መስጠት ስላለብኝ ወታደር ቤት ገባሁ። እዛ ጋር የወሰድኳቸው ልምዶች ኑሮን እንድፈራ አላደረገኝም። መጣሁ፣ አዲስ አበባ ውስጥ ስገባ ቀጥታ ፌራዮ ፎቅ በመስራት አንደኛ ነበርኩ። ፌራዮ ሙያ ውስጥ ነው የገባሁት። ምንም ነገር አልደነቀኝም። ለጉልበቴ የምሳሳበት ምክንያት የለኝም። አላማ ስላለኝ ማለት ነው። ያንን ነገር በሚገርም ሁኔታ በተለያየ ቦታ ላይ ራሴን በማርከስ ሰራው። እግዚአብሔር ይመስገን አንድ ነጠላ ለቀኩኝ። አገር ቤትም ጥሩ ተቀባይነት አገኘች። ኧረ ምትኩ አልኩና ቀጠልኩበት። ይሄው እግዚአብሔር ይመስገን አሁን እንግዲህ ከአንቺ ጋር ለመገናኘት በቅተናል።
Ashafo michimi negashe yaro. Nando hondo tine netuwe goro.
Illanela, illanela, manen illanela, illanela. Tika yalla, tika yalla, mane tika yalla, tika yalla.
Illanela, illanela mane buchone na ciraga watache. Illanela, illanela, ne hechibe, ne kuyabe tato ne shunno ye hibe ne mamoche. Illanela, illanela, ውብ እኮ ነሽ ከፋ ያበቀለሽ ልብ ያንቺን አገኘ ፍቅርን ሲሻ። ኢለኔላ ኢለኔላ ከአጥናፍ አጥናፍ ሲጠጡ ብቻ ይሁን ሲበሉም ሲያወሩም ያስታውሱሻ። ኢለኔላ ኢለኔ ኖቾኔ ካዮ አንገሾ ኦሆ ሃሻወሌ እንቲቤኪቤ ቡቻ ሺሾ ኦሆ መኔ ሃሻወሌ ቡቾ ቀጃሽኖ ሺችሚ በሚለው ሄድን። በአልበም ደረጃ ከከፋ የመጡ ልጆች ነበሩ። እነ ሻምበል አስራት የሚባለው አንጋፋ ዘፋኞች፣ ሚሚ የምትባላለች፣ እምሩ የሚባል ልጅ አለ። ለአራት ሆነን collection አወጣን። Collection ካወጣን በኋላ እንደገና ደግሞ እንድነሳሳ የሚያደረገኝ ከነጠላዎቹ በኋላ ይሄኛው አልበም ነው። ለአራት ነው የሰራነው። እሱኛው አልበም አነሳሳኝ እንደገና ወደ ግሌ አልበም። እግዚአብሔር ይመስገን። ከዛ ቀጥሎ ወደ መጀንግረኛዎቹም አሁን መጀንግረኛው እንደ እባብ አፈር እየላሰ የዛሬ 6 ዓመት ምናምን የተሰራ ስራ ነው። አሁን አሪፍ እየሆነ ነው። ወይተ ፔንቶን ደንኮን ወይተ ፔንቶን ደንኮን ወይተ ፔንቶን ደንኮን ወይተ ፔንቶን ሶኒ ላንክዴ ማጃንግ ሜቲሴ ደንኮን ወይተ ፔንቶን ደንኮን ወይተ ፔንቶን ሶኒ ላንክዴ ማጃንግ ሜቲሴ ደንኮን ወይተ ፔንቶን ደንኮን ወይተ ፔንቶን ደንኮን ኤተን ኮመያ ዶኩን ኮይሮ ኛሪ ረንገና አጉቱ ያካዬ ኮይሮ ኛሪ ረን ኤተን ኮመያ ዶኩን ኮይሮ ኛሪ ረንገና ኛሪ ኢጃካዬ ኮይሮ ኛሪ ረን ማጃንጌ ማጃንጌ ኮይሮ ኛሪ ረንገና ኪዴ አንቾ ኘዌን ኮይሮ ኛሪ ረንገና ባቦ ቲኬ ባቦ ቲኬ ኢንዶ ቲኬ እንዲያው ቲኬ ዴዶ ቲኬ ዴዶ ቲኬ ማኛ ሰፐቲክ ቲኬ ዴዶ። ሰፐቲክ ቲኬ ዴዶ ማለት በመጀንግር እህቴ የሚል ነገር የለም። የሚገርመው ነገር
Tike babo tike indo tike indio tike dedo.
ሰፔቲክ የሆነች ሴት አለች አጠገቤ ነው የሚባለው እና እህት የሚባል ጥሬ ቃሉ ስለሌለ ባቦ ቲኬ ሰፐቲክ ቲኬ ዴዶ ያልኩት ዋና ምክንያት ለዛ ነው። እና ይሄኛው ስራ አሁን ጥሩ እምርታ ጥሩ ነገር ላይ እያሳየኝ ያለው ይሄ ነው። ክለብ ላይም አሁን
Tike babo tike indo tike indio tike dedo tike dedo tike manya sepatik tike dedo.
ቋንቋ የሚያጣላ ቢሆን ኖሮ እስካሁን ተከባብረን እዚህ የደረስንበት ቦታ ላይ ባልደረስን ነበረ። ቋንቋ አጣልቶ አያውቅም። ያው ዝም ብሎ ጭንቅላታቸው የጠበበ ሰዎች ነው የሚያጣሉን እንጂ ያንን ስለማስብ ሩንጋራ አፍሪካ ቋንቋ የለውም፣ ምንም ነገር የለውም። ቋንቋ ስለሌለው ለምን ሰው ይስማ አይስማ የኔ ጉዳይ አይደለም። ጉዳይ ስላልሆነ ከጭንቅላቴ እንዲወጣ ብቻ ነው የምፈልገው። ይሄ ውስጤ የሚቆረቁረኝ ነገር ከጭንቅላቴ ወጥቶ ለኔ ማስታወሻ ብዙ ሚዲያ ላይ ቲቪ ላይም ተናግሬያለሁ። ይሄን ነገር ለምንድን ነው already love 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 ማረት ሳራቶ ሳራቶ love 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 ሎ ማረት ሳራቶ ሳራ love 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 በቃ አፍሪካ እወድሻለሁ ነው ርዕሱ። ዝም ብዬ በምናብ የሰጠሁት ማለት ነው። እዚህ ሀገር ውስጥም የሚያባሉን ሰዎች እንዳሉ በዓለም ላይም የሚያባሉን ሰዎች አሉ፣ አፍሪካን ሊቀራመቷት ጥረት የሚያደርጉ። እነዚህ ሰዎችንም ቅር ስለሚለኝ ወጥቶ ይቀመጥ፣ ዘፈኑ እንደ ማስታወሻ ይቀመጥና እኔ በሚጠየቅበት ሰዓት አወራለሁ ከሚል ሩንጋራ አፍሪካ፣ አፍሪካ እወድሻለሁ ብዬ በዛ ምክንያት ነው ልሰራው የቻልኩት። እንደገና አይ አንተ ልክ አይደለህም ተባልኩኝ። እንዴት ቋንቋ የሌለው ነገር ሰርተህ እንዴት ሰው አሁን ቢወደውስ እንዴት ሰው ሊያዳምጠው ይችላል ሲባል ደግሞ እንደገና በአማርኛ ሰራሁት። ያጋተችው ላሜን መዥገር ቢበላብኝ ልነቅለው ቀን ቀን ስል ወተቷን ጠጡብኝ። ክንዴን ሳልንተራስ እያየሁኝ በዓይኔ ላሜን እስኪያርዱብኝ አልጠብቅም ቆሜ ነው። በቅሎ አባትሽ ማን ነው ነው የሚለው። በቅሎ አባትሽ ማን ነው?
ብለው ቢጠይቋት ያጎቷ ስም ጠራች፣ የአባቷ ስም ቀፏት። ልቧን ቢያውቀው እንጂ በአባት ክብር እልፍ ነው። ማናለ እንደ በቅሎ የከበረ በአባት እንደ አባይ ያደለው ያደለው ያጋተችው ላሜን መሽገር ቢበላብኝ ልነቅለው ቀን ቀን ስላይ ወተቷን ጠጡብኝ ክንዴ ሳልንተራስ እያየሁኝ ባይኔ ላሜን እስኪያርዱብኝ አልጠብቅም ቆሜ፣ ያው የፈለገ ተአምር ይመጣል። በሆነ ጊዜ ላይ አሁን ቅርብ ጊዜ አፍሪካ ላይ ናይጄሪያ 54 ሀገሮች የተገኙበት ላይ ለውድድር ሄደን ነበረ። ለውድድር ሄደን ሳያቸው እና ታብ ታብ ነበር። በቃ በጣም የሚገርም የአፍሪካ ዘፈን ነበረ ሳይ የነበረው። እና እኔስ እንደዚህ አይነት ነገር እንዴት አድርጌ ልስራው? አሁን ይሄ beat ኡ አይተሽ ከሆነ ለብለብለብለብ ማረት ሰረቱ ሰረቱ እቱልማሰኔ ባፖዩማ ፖሩል ፖሩል ዋሽከና ሚፋም ዮሰላ ሚፎማ ያሆ ኦቢልጋንዲ ማፋንዱ ለዛይ ስሪረንጉ
ዋሽከና ሚፋማ የሰላም ፊፋማ ያሆ ኦቢልጋንዲ ማፋንዱ ለዛይ ስሪረንጉ
ረንጋራ ረንዳራ እንደዚህ እያለ አሁን ለምንድን ነው ምን ልስራ የሚል ነገር አለ ከሆነ ሰው ይሄ የምትወስጂው ነገር ማለት ነው። እና እዛ ናይጄሪያ ላይ ያየሁት በጣም ተአምር ነው። እና እንዴት ላድርገው የሚል ቋንቋ ባስገባበት ዞሮ ዞሮ ወይ አንዱን ልትነቅፊ ነው፣ አንዱን ልትደግፊ ነው፣ ወይ ይሄ ይሄ ሊልሽ ነው። አዎ ያው የኔ የኔ አይደል አሁን ሀገሪቱን እያሻት ያለው። እሱን ደግሞ እኔ በጣም ነው የሚያስጠላኝ። ዞሮ ዞሮ ካልተከባበርን አሁንም ማንም ማንን አይበልጥም። መከባበር ደግሞ በጣም ትልቅ ነገር ነው እና እዚህ ምድር ላይ በጣም እኔ እውነቱን የምናገረው አንዲት አይጥ መግደል ይከብዳል፣ እውነት ለመናገር ማለት ነው። እኔ ነኝ ያለው ወንድ ሰው ዛሬ አንድ አይጥ ወይም ሁለት አይጥ ሶስት አይጥ ገሎ ከዋለ ጀግና ነው። ሰው መግደል እንዴት ይከብዳል? ሰው ደረቱን ገልብጦ አገር ሰላም ነው ብሎ የሚሄደውን ሰው አንድ መትረየስ ይዤ እኔ አንድ ገበያ ሙሉ ህዝብ አልፈጅም እንዴ? መግደል ከፈለግኩ እንዴት ሰው በቃ የሚከብደው ነገር እንዴት ሰው ካልተከባበረ መገዳደል፣ ሰው መግደል በጣም ቀላል ነው። በምድር ላይ ቀላሉ ነገር ሰው መግደል ብቻ ነው። ምን አትፈልጊው፣ ደረቱን ገልብጦ ነው አንቺ ወዳለሽበት የሚመጣ። ቤቱ ራሱ ቢያንስ አንድ ቀን ራሱ ሳይበላ መቀመጥ አይችልም። እና ለምንድን ነው መከባበር አለብን። በቃ በየትኛውም ሂሳብ ያልተከባበረ ምድር ትርጉም ስለሌለው ነው ይሄን ነገር ማስቀመጥ የፈለግኩትና ቅድም እንዳልኩሽ ማለት ነው በዚህም በዚህም አገሬ ሰላም እንድትሆን ፈልጋለሁ። ያው በልጅነቴም ዋጋ ስለከፈልኩ ማለት ነው። ያን ሳይ normally አሁን የፍቅር ዘፈን ፍቅር የማይፈልግ ይመስል ዘፍኜው አላውቅም። ይሄኛው ነገር ነው በቃ አሁን የፍቅር ልዝፈን ብዬ ስነሳ ይሄኛው የሀገር ነገር ነው የሚመጣብኝና ወደ ገድለው ወደ በቃ እንደ አሁን እነ ነዋይን አይተሽ ከሆነ እነ ፀሐይ ዮሐንስ፣ እነ ጥላሁን ገሰሰ፣ እነ መሐሙድ ያስቀመጡት ስለ ሀገር ያስቀመጡት ነገር እነሱም አርጅተው በጣም ደክመው ልክ ዛሬ እንደ ጎረምሳ ነው የሚታዩት። ለምንድን ነው? የአገር ነገር ውስጣቸውን ስለሚለበልብ እና ስለሚያቃጥል ነው። ትክክለኛ የ art ስሜቱ ደግሞ ሲገባሽ አርቲስት ስትሆኝ እንደዚህ አይነት ስሜት ነው የሚሰማሽ እና ለዛ ከፍቅሩ ይልቅ ወደ ሀገራዊ ነገር ስለሚያመዝን በዚህኛውም ቋንቋ ባለውም ቋንቋ በሌለውም በምንም አድርጌ የሆነ ከአንደበቱ አሪፍ ነገር ጠብ ይላል የሚል ሰው የሆነ ነገር ከእኔ ቢማር ደስ ይለኛል። አገር ማለት ጥበብ ነች እኮ ራሷ። አገር ከሌለች ምንም ማድረግ አይቻልም። አገር ስትኖር ነው ሁሉም ነገር ሊሆን የሚችለው። አገር ስትኖር ገብተሽ መውጣት ምኑ ምኑ ምኑ፣ even ኢትዮጵያዊ ነኝ። አንቺ እኮ አሁን እኛ እዚህ ስላለን፣ አገር እዚህ ስላለን እኮ ነው አሁን ሁሉም ሰው ቅድም እያንዳንዱ ኢትዮጵያዊ ወታደር ቤት ገብቶ ሰልጥኖ ቢወጣ ደስ ይለኛል እንዳልኩሽ፣ ሁሉም ኢትዮጵያዊ ደግሞ እንደገና ቦታ ተቀያይሮ ወይ ህንድ ሀገር ኢትዮጵያን ቀይሮ ቢመለስ የሀገርን ጥቅም እንረዳ ነበር። አባባሌ ገብቶሻል? ኢትዮጵያዊን በሙሉ ህንድ ሀገር ለተወሰነ ጊዜ ወስደሽ ከኖረ በኋላ እንደገና ብትመልሺ የኢትዮጵያ ጥቅም ይገባሻል። ውጪ ስትሆኚ ነው፣ ከሀገር ቤት ስትወጪ ነው። ውጪ ሆነሽ የፈለገ የወርቅ አልጋ ላይ እንኳን ብትተኚ ስለ ሀገር ጥቅም እዛኔ ነው የሚረዳሽ እና የሚገባሽም ያኔ ነው። ያኔ ስለሆነ ደግሞ በ art ቅድም እንዳልኩሽ እየለፈለፉ ከሚውሉ ሰዎች በ5 ደቂቃ የሆነ ነገር ጥሩ ነገር ማስተላለፍ ይቻላል ብዬ አምናለሁ። Art ወሳኝና ወሳኝ ነው። እንደዛውም ደግሞ
ወለርስቱ ሰላለ ጉና ሰላለ ጉና ሰላለ ያ ሰላለ።
በተጣመሙ ሰዎችም አገር ማፍረስ ይቻላል። ይሄ ጭንቅላታቸው በተጣመመ ሰዎች ለጥቅም ብሎ ሰባት ሆኖ ተወያይቶ መጥቶ አገርን ለማፍረስ ጥረት በሚያደርጉ ሰዎችም ደግሞ በእንደዛ አይነት አይምሮም አገር ልትፈርስ ትችላለች። በመልካም አገርን በሚወዱ ልጆች፣ አገርን በሚያከብሩ፣ ለአገርም ቅድሚያ በሚሰጡ ሰዎች ደግሞ አገርን መገንባትና ማሳደግ ይቻላል። እስካሁንም የቆየችው በእንደዚህ አይነት ሰዎች ስለሆነ በፊትም አለ እኮ አገርን ሊያፈርሱ ጥረት የሚያደርጉ ነበሩ። አይ አትፈርስም፣ አንተው ራስህ ትፈርሳለህ እንጂ ብሎ ደግሞ ያቀበሉን ሰዎች ዋጋ የከፈሉ የሞቱ ሰዎችም አሉ። ይሄ ያው ግልጽ ስለሆነ art ና ሀገር የአንድ ሳንቲም ሁለት ገጽታ ናቸው ልበል።
ወለርስቱ ሰላለ ጉና ሰላለ ጉና ሰላለ ያ ሰላለ።
የባህል ተቾች ደስ ይሉኛል። ያለ ምንም ነገር በማሲንቆ የሚሰራ ነገር ደስ ይለኛል። አሁን ዲሜትሮስ እና ጠረፍ ካሳሁን ባለፈው አሁን 10ኛ ዓመት ሲከበር ብሔራዊ ቲያትር ላይ አብረን የሰራናቸው ነገሮች በጣም በቃ እንደዚህ እንደዚህ አይነት ነገሮች ሁል ጊዜ ነፍሴን የሚያስደስቱ ነገሮች እነዚህ ናቸው። ሌላውንም እጠላለሁ። እኔ ሙዚቃ የሚባል ነገር እኔ አንድ ነገር ልንገርሽ፣ አላሁ አክበር ሲል እኔ በቁም ነገር እሰማለሁ። በቁም ነገር ሰምቼ አብሬ ማለት እፈልጋለሁ። እኔ የሚባሉትን ነገር አሁን chromatic scale እንዴት ነው የሚለውን ነገር አላሁ አክበር ሲል ድምፁን እንዴት እያደረገ ነው፣ እንዴት ነው ይሄ ሳይገባሽ ዝም ብለሽ ነፍስያሽ የሚመራ ነገር አለ። እንደዚህ እንደዚህ እኔም ድምፅ ከወጣ ዝም ብዬ ሁሉም ላይ መመሰጥ እፈልጋለሁ። አልጠላም፣ የምጠላው ነገር የለም። በተለይ በተለይ አሁን ቅድም አንቺ እንዳልሽው የረቀቀ ነገር ደግሞ ሲሆን በጣም ደስ ይላል። በአገር ባህል በዘመናዊማ መሳሪያውም ስለሚያግዝሽ ብዙም ችግር የለውም። የጉሮሮ ፈተናም አይጠይቅም። እነዚህ ግን በትክክል የጉሮሮን ፈተና ስለሚጠይቁ እንደዚህ እንደዚህ አይነት ነገሮች በጣም ደስ ይለኛል። አንደኛው ሲክብሽ አንዱ አንቺ አገሬ ሊያስታውስሽ እስቲ ከራሴ ልጀምር ወቀሳ ምን ሰራው ለሀገሬ ልጠየቅ ልነሳ። አሁን ይሄ እኮ ተአምሩ። አዎ ልክ ነው። መወደድም ያለበት ነገር እኮ ነው። እስቲ ከራሴ ልጀምር ወቀሳ ምን ሰራው ለሀገሬ ልጠየቅ ልነሳ። በቃ ራስሽን እኮ ነው ቅድሚያ የምትጠይቅ። ይሄን ሰው ደግሞ እንደዚህ ካልሆነ ሀገርን ማሳደግ ስለማይቻል ከነዋይ ስራዎች እነዚህ ስራዎች የኔ ቢሆኑ ደስ ይለኛል። ይሄ ከምትመኘው ይሄ ምቀናባቸው ዘፈን መንፈሳዊ ቅናት፣ ሰይጣናዊ ቅናት ሳይሆን መንፈሳዊ ቅናት የኔ በሆኑ ብዬ ስሰማቸው ደስ በቃ የሚሉኝ ዘፈኖች እነዚህ ናቸው። ጭራ ጭራ የምታድር ጭራ ለቅማ የምታድረው እንዲህ አስናቀች ቀድማይ ጎጆ ወጥታ ጎጆ አስተማረችኝ ጎጆ ቤት ጎጆንም ወፍ ያስቀናችኝ ፈጣሪዋን አምና ያፏን ጥሬ ሰጥታ ለጭሯ ዳር ውሎ በዝማሬ ወጥታ አዳኝ እንዴት ያጥቃት ፍርድና ዳኛ አጣ አጣው ነጣው ብላ